እንዴት ናችሁ ምርጦች? ሁሉ ሰላም አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም። በቅድሚያ መዲ ስለጋበዝሽኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዛሬ የመዲ እንግዳ ነኝ። በተመልካች የተጠየቁ ጥያቄዎችን ለመመለስ ነው የመጣሁት። ተከታተሉ። የመጀመሪያው ጥያቄ ገላን ማን ነው ይላል። ገላን ማለት እኔ ነኝ። የቻናሌ ስም ነው። ሁለተኛ የት ሀገር ነው የምትኖረው? የትውልድ ቦታ ይላል። የምኖረው ሳውዲ አረቢያ ነው። የትውልድ ቦታ ደግሞ በደቡብ ወሎ ዞን ተሁለደሬ ወረዳ ኒቦ የምትባል ቦታ ነው ተወልጄ ያደግኩት ማለት ነው። ባለትዳር ነህ? ካልሆንክ የምትመኛት ሚስት ምንን ብታሟላ ትላለህ ይላል። አዎ ባለትዳር ነኝ። አልሐምዱሊላህ ሁሉንም ያሟላች ናት ማለት ነው። ባለትዳር ነኝ። ኢትዮጵያን አጠር አድርገህ ግለጽልኝ ይላል። ኢትዮጵያ እንግዲህ ያው እንደምናውቃት የብዙ ብሔር ብሔረሰቦች መገኛ፣ አንተ ትብስ አንቺ ትብስ ተብሎ ሰው ተከባብሮ የሚኖርባት ሀገር ነች። ያው እንደ ዛሬው አይሁንና ማለት ነው። በዚህ ነው እኔ የምገልጻት። ሰላሙን አላህ የወደፊቱን ሰላሙን ይመልስላት እላለሁኝ። ለእናትህ ግጥም ግጠምላት የሚል ጥያቄ ተጠይቄያለሁ። አምስተኛ ጥያቄ ነው። እናት እናት አሏት ስሟን አሳንሰው ከምድር ከሰማይ የምትበልጠውን ሰው ብዬ ገጥሜላታለሁ ማለት ነው። ስድስተኛ ጥያቄ ለሴት ልጅ ምን ያህል ክብር አለ ነው የሚለው። ለሴት ልጅ ያው ክብር አለኝ። ሴት ማለት ያው ሁላችንም እንደምናውቀው እህት፣ እናት፣ ሚስት፣ ልጅ ብዙ ነገር ነች። በቃ ሴት በአጠቃላይ እና ለሴት ልጆች በምችለው አቅም ያው ክብር አለኝ ማለት ነው። ሙስሊም ከሆንክ አንድ የቁርአን ሱራ ቅራልኝ ተብያለሁ። አልሐምዱሊላህ ሙስሊም ነኝ። ሱረተል ፋቲሃ ልቅራልሽ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، آمين። ይሄን ይመስላል። ኢትዮጵያ የየት አካባቢ ልጅ ነህ ይላል። ኢትዮጵያ ያው ተናግሬዋለሁ ማለት ነው። የተደገመ ጥያቄ ነው ብዬ ነው። ስለ ዘረኞች የሚሰብኩ ሰዎችን ምን ትላለህ? ዘረኞችን እንግዲህ እኔ ልቦና ይስጣቸው ነው የምለው። ምክንያቱም ሰው በዘሩ ሳይሆን የሚወሰነው ወይም በቀለሙ ሳይሆን በሰውነቱ ሊከበር ይገባዋል። እና ዘረኛ ልቦና ይስጣችሁ፣ ወደ ሰውነታችሁ ተመለሱ። ሰውን በብሔሩ፣ በጥቁረቱ፣ በቀለሙ ከእንትን ከማለት ከማግለል በሰውነት እንደ ሰው ብታስቡ ብዬ እመክራለሁ ማለት ነው። ትልልቅ ዩቱበሮች share አድርጉልን ስንል ለሚንቀባረሩብን ምን ትላለህ ለሚለው ጥያቄ፣ አይዋ ብዙ ጊዜ ትልልቅ ዩቱበሮች ያው ከታች ያሉትን ብዙም አይተባበሩም ይታያል። እንደውም ይንቀባረራሉ፣ እውነት ነው። እና ስለዚህ እናንተ ትላልቅ ዩቱበሮች ቁጥር ከአንድ ነው የጀመረው። እናንተ እንደጀመራችሁት እርግጠኛ ነኝ ማንኛውም ሲጀምር ከታች ነው፣ ከዜሮ ነው። እና ስለዚህ አትንቀባረሩ። Like ለሚል like፣ share ለሚል share ብትተባበሩ አሪፍ ነው። መልካምነት ለራስ ነው እና ተባበሩ፣ አትኩሩ፣ አትንቀባረሩ። ከሰራ ማንም የትም ቦታ መድረስ ይችላል ነው የምላችሁ። ስንት ወንድምና እህት አለህ ነው የሚለው። ሁለት ወንድም ሶስት እህቶች አሉ። ከሀገር ከወጣ ስንት አመት ሆነ? ከሀገር ከወጣሁኝ 9 አመት ሆኖኛል። በሳውዲ አረቢያ ለሚሰቃዩ ወገኖቻችን ምን ትላለህ? በሳውዲ አረቢያ ለሚሰቃዩ ወገኖቻችን እንግዲህ አላህ በሰላም ያግባቸው ወደ ሀገራቸው የታሰሩትን ነው የምለው። እናንተ ታላላቅ ባለ ሚዲያዎች ብትጮሁ ለእዛ ያኔ እስር ቤት ብዙ የሚሰቃዩ ዜጎቻችን እንዳሉ ማሩፍ ነው፣ የታወቀ ነው። እና ስለዚህ ታላላቅ ዩቱበሮች፣ ታላላቅ ሰዎች ብትጮሁ ወደ ሀገራቸው በአጭር ጊዜ የሚገቡበት ይቻላል። መጀመሪያ ላይ የበረራው የነበረውን ሁላችሁም ታስታውሳላችሁ። በጣም አሪፍ ነበር። በሳምንት ነው በ2 ሳምንት ወደ 40 ምናምን ሺህ ህዝብ መግባቱ ይታወቃል። በቃ እንደዛ ሆኖ ህዝቡ ከሚሰቃይ ቢገባ እና ሁላችሁም ድምፅ ሆናችሁ ቢገቡ ነው የምለው። እንግዲህ የታሰሩትንም አላህ በሰላም ያግባቸው፣ ለሀገራቸው ያብቃቸው ነው የምለው። ስንት ልጅ አለህ ባለትዳር ከሆንክ ይላል። አንድ ልጅ አለኝ፣ ባለትዳር ነኝ። አንድ ልጅ አለኝ። ስሙም አብዱልአዚዝ ይባላል። ገላና ማለት ምን ማለት ነው? ገላና ያልከው ቻናልህን በምን ምክንያት ነው የሚል ጥያቄ አለ። ገላና ያልኩት ቻናሌን ያው እኛ ሰፈር የሚገኝ ቦታ ነው፣ ወንዝ ነው እና ስለዚህ እሱን ለማስታወስ ነው ማለት ነው ገላና ልል የቻልኩት ማለት ነው። ወደ ዩቱብ ለመግባት ምን አነሳሳ? ያው ወደ ዩቱብ ለመግባት ያነሳሳኝ ያው እኔም እንደ ማንኛዎቹም ሰዎች በሚዲያ ተመልካች እና ተሰሚነት ኑሮኝ ያው የተቸገሩትን ሰዎች ብረዳ የሚል ሀሳብ አለኝ እና ኢንሻአላህ ከተሳካ በዚህ ነው የምቀጥልበት ማለት ነው። ብረዳ ደስ ይለኛል። እሱ ነው ያነሳሳኝ። በማገኘው ገቢ ያው ማንኛውም መጠቀም ይችላል። እኔም እየተጠቀምኩ ሰውንም ብጠቅም ደስ ይለኛል እድሉን ካገኘሁት የሚል ሀሳብ አለኝ ማለት ነው። ወደፊት ዩቱብ ላይ ምን መስራት አስበሃል? ያው መልሼዋለሁ። ይሄን ነው ያሰብኩት። ለሚስትህ ምን አይነት ባል ነህ ይላል። ለሚስቴ ያው ጥሩ ባል ነኝ ብዬ አስባለሁ። ያው እሷ ደግሞ ብትናገር የበለጠ ደስ ይላል ማለት ነው። ኢንሻአላህ ያው በእኔ ዩቱብ እንገናኛለን ከእሷ ጋር፣ ተሷ አንደበት ትሰማላችሁ ማለት ነው። ባለቤትህ ጋር እንዴት ተገናኛችሁ ይላል። ባለቤትህ ጋር የተገናኘንበት ምክንያት ያው ይቆይ፣ እሱን አሁን አልመልሰውም። በእኔ ዩቱብ ሁሉንም እናነግራችኋለን እንዴት እንደተገናኘን ማለት ነው። እና ስለዚህ ይህንን አሳልፌዋለሁ። ጠብቁኝ፣ በእኔ ቻናል እመልሳለሁ። በዲንህ እንዴት ነህ? በዲኔ አልሐምዱሊላህ ያው ጥሩ ነኝ ብዬ አስባለሁ። ኢንሻአላህ አላህ ያበርታኝ፣ አላህ ይጨምርልኝ። ይህን ይመስላል። ለወንድሞቻችን የምታስተላልፈው መልእክት? ባለትዳር ለሆኑት ወንድሞቻችን አላህን ፍሩ፣ አትጀናጀኑ በሚስቶቻችሁ ላይ በለል እንዲላል የመጨረሻ መልእክት ነው ይሄ። አዎ፣ አላህን ፍሩ፣ አትጀናጀኑባቸው። ያው ወዳችሁ ፈቅዳችሁ እስከተጋባችሁ ድረስ በሚስት ላይ ሚስት፣ በሚስት ላይ ሌላ ነገር ባትጀናጀኑ ጥሩ ነው እና ስለዚህ ሚስቶቻችሁን አክብሩ እላለሁኝ። ያው ጥያቄዎችን ጨርሻለሁ። እንግዲህ ከሞላ ጎደል ጥያቄዎች ይህን ይመስላሉ። እንደመለስኩት ባለሙሉ ተስፋ ነኝ። እንግዲህ ጥያቄውንም ላቀረባችሁልኝ ጓደኞቼ ሁላችሁንም እጅግ አድርጌ አመሰግናለሁ። በቅድሚያ መዲ ለቻናልሽ እንግዳ ስላደረግሽኝ እጅግ አድርጌ አመሰግናለሁ። አሁንም በድጋሜ ያው መዲ መዲን አበረታቷት፣ እንዲሁም ዩቱብን በማየት ያኔ ማስታወቂያዎችን በማየት share በማድረግ አግዟት። ጥሩ ልጅ ናት እና ስለዚህ ተባበሯት እላለሁ። በእኔ በኩል ይህን ይመስላል። አመሰግናለሁ።